السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እነሆ ዛሬ ክፍል 7ን የፈትዋ ጥያቄና መልስ ይዤላችሁ መጥቻለሁኝ። እናንተ ደግሞ የሚጠበቅባችሁ አዲስ የሆናችሁ ልጆች ካላችሁ ቤተሰብ በመሆን subscribe በማድረግ እኔ ቪዲዮ ስለቅ እንዲደርሳችሁ የ notification ኗን ምልክት በመጫን ቤተሰብ ሁኑ እያልኩኝ አሳስባለሁኝ። Like፣ share እንዳትረሱ። የክፍል 7ን የፈትዋ ጥያቄና መልስ ይዤላችሁ መጥቻለሁኝ። እነሆ ወደ ጥያቄው እንሄድ ማለት ነው። አዳምጡ። እሺ፣ ብስሚላህ ወሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የመጀመሪያ ጠያቃችን እህታችን እንዲህ ትላለች። የጠየቀችው ምን ትላለች? ከኛ አካባቢ ሴት ባሏ ከሞተ በኋላ የባሏ ወንድም መውረስ ይችላል ይላሉ። ይሄ እንዴት ይታያል ትላለች። ይሄ ጥያቄ ሁላችንም ጥያቄ ነው። ሀቂቀተን በእኛም አካባቢ አንድ ሴት ባሏ ከሞተባት፣ የእሷ ባል ከሞተ የእሱ ወንድሙ እሷን መውረስ ይችላል የሚባል ነገር አለና እስኪ አዳምጠን እንመለስ። የሁላችንም ጥያቄ ነው።
አካባቢ አንዲት ሴት ባሏ ከሞተ በኋላ የባሏ ወንድም እርሷን መውረስ ይችላል ይባላል። ይሄ እንዴት ነው ትላለች። አንዲት ሴት ባሏ ከሞተ የሟች ወንድም ወይንም የባሏ ወንድም ማግባት ይችላል። ነገር ግን መውረስ ሲባል ያለ ኒካህ ዝም ብሎ መግባት አይደለም። ግልጽ ነዋ። እንደ አዲስ ኒካ አስሮ ያ ወንድሙ ማግባት ይችላል። ምክንያቱም አላህ ስብሓንሁ ወተዓላ ሱረቱ ኒሳ ላይ ማግባት የሌለብንን የሴቶች አይነት ሲናገር እንዲህ አይነት ሴትን አልጠቀሰም። ወይንም ወንድም የወንድሙ ሚስት ከሞተ በኋላ እንዳያገባ ብሎ አልከለከለም። ስለዚህ ይቻላል ማለት ነው።
እሺ፣ ሁለተኛ ጥያቄያችን፣ ሁለተኛ ጠያቂ እንዲህ ይላል። ምን ትላለች? ይቅርታ፣ ሴት ናት ማለት ነው የጠየቀችው። ምን ትላለች? ጀነት ያየ ሰው አለ እንዴ ትላለች። ጀነትን ባይኑ ያየ ሰው አለ እንዴ ትላለች። መልሱን አዳምጠን እንመለስ።
ጀነትን ያየ ሰው አለ ወይ ትላለች። አዎ፣ ጀነትን ያየ ሰው አለ። እርሳቸውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነትንም እሳትንም ጀሃነምን አይቻለሁኝ ሁለቱንም ብለው ተናግረዋል። ሐዲስ ላይ ይህን አስመልክተው ሲናገሩ እንዲህ አሉ። اطلعت في الجنة فرأيت أكثر أهلها الفقراء واطلعت في النار فرأيت أكثر أهلها النساء ብለው ተናገሩ። ምን አሉ? ጀነትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ድሃዎች ናቸው አሉ። እንዲሁም ጀሃነም እሳትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ሴቶች ናቸው አሉ። ሴቶችም ጠየቁ፣ በጣም ደነገጡና ولم يا رسول الله አሉ። ለምንድን ነው አንቱ የአላህ መልእክተኛ እሳት ውስጥ እኛ ልንበዛ የቻልነው ብለው ጠየቁ። ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላቸው፣ ሊአነኩም ተክፉርነ አልዓሺር፣ ምክንያቱም እናንተ የባሎቻችሁን ውለታና ደግነት መልካምነት ለበርካታ ዓመት ሲያደርግላችሁ የነበረን ደግነት፣ መልካምነት፣ ውለታ ሁሉ በአንድ ስህተት ስለምትክዱ ብለው ተናገሩ። ይህ ማለት ለምሳሌ አንዲት ሴት ከባሏ ጋር ብዙ ደስ የሚሉ ህይወቶችን አሳልፋ ብዙ ሲያደርግላት ቆይቶ ብዙ ፍቅር፣ ደስታ ሲያሳያት ሲሰጣት ለብዙ ዓመታት ቆይቶ የሆነ ጊዜ ላይ ሲጣሉ ወይንም ሲጨቃጨቁ አንተ ምን አድርገህልኝ ታውቃለህና ብላ ለአንዴ ያን ሁሉ ፍርስርስ አድርጋ ትክደዋለች። የዚች አይነት ሴት ጀሃነም እሳት ውስጥ እንደምትበዛ ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሴቶች አደራ በባሎቻችሁና በእናንተ መካከል ለሚፈጠሩ ችግራቶች እንዲህ አይነት ቃላቶችን ከመናገርና ከመካድ የባላችሁን ውለታ ተጠንቀቁ። የባሉን ውለታና ጸጋ ያደረገላችሁን ሁሉ መካድ ለጀሃነም እሳት እንድትዳረጉ ይህ ሰበብ ይሆንባችኋል። ስለዚህ ጥንቃቄ አድርጉ። ሌላው ነገር ምን አሉ አስቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ወቱክፊርነ ለዕን አሉ። እንዲሁም እርግማንን ስለምታበዙ አሉ። እርግማንን ዝም ብሎ በትንሹ በትልቁ ነገር አላህ ይድፋህ እንትን ይበለህ እንዲህ አይነት ነገር ጥንቃቄ አድርጉ። እርግማን፣ ሰዎችን መዝለፍ፣ ማማት፣ በክብራቸው ላይ መረማመድ፣ መሳደብ፣ ከእንዲህ አይነት ነገራቶች ሁሉ ተጠንቀቁ። እነዚህ ሁሉ ለእሳት የሚዳርጉ ታላላቅ ምክንያቶች ናቸው። ለምን ለሴቶች ተባሉ እነዚህ ከተባለ በአብዛኛው የሚስተዋሉት ሴቶች ላይ ስለሆነ ማለት ነው። ስለዚህ ጥንቃቄ አድርጉ። ድሃዎች ድሃ በመሆናቸው ብቻ ምክንያት አይደለም ጀነት ውስጥ የገቡት። ልብ በሉ ይሄንን። ሙስሊም ሆነው ድሃ ሆነው በድህነታቸው ላይ የታገሱ ያላማረሩ ጌታቸውን ጌታችንን በቃ ይህ አንተ የወሰንክልን ህይወት ነውና በደስታ ተቀብለናል ያንተን ውሳኔ ብለው ታግሰው የኖሩ ድሃዎች ሙስሊሞች ጀነት ውስጥ ትልቅ ምንዳን ያገኛሉ። ግልጽ ነው አይደለም? ሙስሊም ባይሆኑ ኑሮ ድሃ።
እሺ፣ ሶስተኛ ጥያቄያችን፣ ሶስተኛ ጠያቂ እንዲህ ትላለች እህታችን፣ እኔ እጮኛዬ ሰለምቴ ነው። እስልምናን ከተቀበለ በኋላ ነበረ ኒካ ያደረገው። ነገር ግን 4 ዓመታችን ግን አናወራም። ባለፈው ኒካው እንደወረደልኝ እንዳወርድልኝ ጠይቄው እምቢ አለኝ። ግን ሌላ ሰው አግብቶ ወደ ሃይማኖቱ ተመልሷል አሉኝ። ፍታኝ ስለውም ብር ጠየቀኝ። ብር አምጪ ለመፍታት አለኝ ማለት ነው እንግዲህ እያለች ነው። መልሱ ምን እንደተሰጣት አዳምጠን እንመለስ።
ትላለች። እኔ እጮኛዬ ሰለምቴ ነበር። ኒካህ ያደረግነው እስልምናን ከተቀበለ በኋላ ነበር። በዚህ ሁኔታ ለ4 ዓመት ያክል ቆይተናል ሳንገናኝ፣ በአየር ላይ ኒካህ ብቻ ማለት ነው። እናም ብዙ አናወራም ነበር። ከጊዜ በኋላ ወደ ነበረበት የክርስትና እምነት ተመለሰ። ከዚያም ሌላ ክርስቲያን ሴት አገባ። ከዚያም ኒካህን አውርድልኝ ስለው አላወርድልሽም፣ ኒካሽን እንዳወርድልሽ ከፈለግሽ ብር አምጪ ብሎ ጠየቀኝ። ምን ላድርግ ትላለች። እህቴ፣ አንድ ሰው እስልምናውን ከቀየረ ወዲያው ኒካሑም ወርዷል። ወዲያው ኒካሑም ወርዷል። እሱን ፍታኝ ብለሽ መጠየቅ አይጠበቅብሽም። ግልጽ ነው አይደለ? እሱን ፍታኝ ብለሽ መጠየቅ አይጠበቅብሽም። ኒካሑ ወርዷል። ኸላስ። ብር ብሎ የጠየቀሽን የመጠየቅ መብት የለውም፣ የመስጠትም ግዴታ የለብሽም እንደ ኢስላም። ስለዚህ እንዳትሰሚው፣ 5 ሳንቲም ፍርካሽ እንዳትሰጪው። ዒዳ መጠበቅ አለብኝ የለብኝም የሚለውን በተመለከተ ዒዳ መጠበቅ የለብሽም። ይሄም በተመለከተ ለሁለት ይከፈላል፣ አብራራላችሁ። አንዲት ሴት በአየር ላይ ኒካህ እያለች ባሏ ሃይማኖቱን ከቀየረ ዒዳ መጠበቅ አይጠበቅባትም። ወዲያው ሃይማኖቱን እንደቀየረ ኒካሁም ወርዷል፣ ዒዳም የመጠበቅ ግዴታ የለባትም። ሁለተኛ ዒዳ መጠበቅ ያለባት መቼ ነው? አብረው እየኖሩ ካሉ እስልምናን ከቀየረ፣ ህይወትን ጀምረዋል አብረው፣ ግልጽ ነው አይደለ? ከዚህ በኋላ እስልምናን ከቀየረ ፍቹ ማን ነው? ኒካሁ ወዲያው ወርዷል። ነገር ግን ዒዳ መጠበቅ አለባት። ምን ያክል? ሶስት ሐይድ እስክታይ ድረስ፣ ሶስት ሐይድ እስክታይ ድረስ መጠበቅ አለባት። እስከዚያ ጊዜ ድረስ ሌላ ማግባት አትችልም። ግልጽ ነው አይደለ? ከዚያ በኋላ ኒካሁን አውርድልኝ ብላ መጠየቅ አይጠበቅባትም። ምክንያቱም ሃይማኖቱን በመቀየሩ ኒካሁም አብሮ ስለወረደ ማለት ነው። ልክ ሶስቱን ሐይድ ስትጨርስ ወዲያው ማግባት ትችላለች። ለእርሱ ብር መስጠትም ምናምን እንዲህ አይጠበቅባትም። ሌላው በርካታ comment ያየሁትን ልመልስላችሁ። አንዳንድ ሰዎች አሳማኝ በሆነ ምክንያት ኒካህ አውርዱልን ብለን ጠይቀናቸው እንዲሁም ደግሞ እኛን ትተው ሌላ አግብተው ህይወትን ጀምረው ኒካሁን አውርዱልን ስንላቸው ብር ካላመጣሽ አላወርድልሽም እያሉን ነው፣ ምን እናድርግ ያላችሁ ልጆች አላችሁ። እዩላችሁ። አንደኛ ብር የመጠየቅ መብት የላቸውም፣ የመስጠትም ግዴታ የለባችሁም እናንተ። ሌላው ነገር ኒካሁን አላወርድም ብሎ ግግም ካለሽና የራሱን ህይወት እየጀመረ አንቺን ኒካሁን አላወርድም እንዳወርድልሽ ከፈለግሽ ብር አምጪ እያለ ከተጫወተብሽ ቀጥታ በአካባቢሽ ወደሚገኘው ሸሪዓዊ ፍርድ ቤት ሄድ ብላችሁ ኒካሁን ማስወረድ ትችላላችሁ። ሼክ ኢብኑ ባዝ የተባሉ ታላቅ አሊም እንዲህ ብለው ፈትዋ ሰጥተዋል። አሳማኝ በሆነ ምክንያት ጠይቀሽው እምቢ ካለ ሸሪዓዊ ፍርድ ቤት ሄደሽ አስወርጂው።
እሺ፣ አራተኛ ጠያቂያችን ወንድማችን እንዲህ በማለት ይጠይቃል። ባሪያ ነፃ ማውጣት ማለት ምን ማለት ነው? አብራራልኝ፣ አልገባኝም ይላል። ብዙዎቻችን ባሪያ ነፃ ማውጣት የሆነ ያው ባሪያ ነፃ የምናወጣበት ሁኔታ አለ። ግን ስለዛ ጉዳይ ባሪያ ነፃ ማለት ማውጣት ማለት ምን ማለት ነው የሚለውን አእምሯችን ተረድቶ ያውቃል ወይ? እስኪ አዳምጠን እንመለስ።
ባሪያ ነፃ ማውጣት ማለት ምን ማለት ነው ይላል። ሁላችንም እንደምናውቀው በድሮ ዘመን የሰው ልጆች ልክ እንደ ሸቀጥ ገበያ ላይ ይሸጡ ነበር። ግልጽ ነዋ። እና መሐላ ምሎ አንድ ነገር ላላደርግ ብሎ ሰውየው ምሎ ከዚያም በኋላ ያን ነገር መልሶ ካደረገ መጀመሪያ ትላንትና እንደተናገርኩት 10 ድሃዎችን ያበላል። እሱን ካልቻለ ደግሞ ለ10 ድሃዎች ያለብሳል። እሱን ካልቻለ ደግሞ አንዲት ሴት ባሪያ ከገበያ ሄዶ ገዝቶ ነፃ ይላታል፣ ከባርነት ቀንበሯ ያወጣታል ማለት ነው። ግልጽ ነው አይደለም? ይህ ነበር ያ ዘመን። አሁን አልፏል። የሰው ልጅ ልክ እንደ ሸቀጥ የሚሸጥበት ጊዜ ላይ አይደለንም። ድሮ ግን ይሸጥ ነበር። ይሄንን ሁላችንም እንሰማለን፣ በታሪክ እናውቃለን ማለት ነው። እና የባሪያ ገበያ ይባላል። እነዚያ የሚሸጡት የሚገዙት ሰዎች ልክ እንደ ሸቀጥ ባሪያዎች ይባላሉ።
እሺ፣ አራተኛ ይቅርታ፣ አምስተኛ ጠያቂያችን እንዲህ ትላለች። ባሌ በ2 ወር ውስጥ ብር ላኪ አለኝ። ባሌ በ2 ወር ውስጥ ብር ላኪ አለኝ። ያንን ብር በ2 ወር ውስጥ ካላክሺ እፈታሻለሁኝ አለኝ እና እኔ ደግሞ ያንን ብር በ2 ወር ውስጥ አላኩም እና እንዴት ነው ኒካው ይወርዳል ወይ ትላለች። አጀይብ፣ እስኪ አዳምጠን።
በ2 ወር ጊዜ ውስጥ ብር ላኪ አለኝ። ያን ብር ማትልኬ ከሆነ ሚስቴ አይደለሽም አለኝ እና ያን ብር ሳልክለት ቀረሁኝ ባለው ጊዜ፣ ስለዚህ ኒካው እንዴት ይታያል ትላለች። ኒካው ወርዷል። እንደ ዑለሞች ንግግር ኒካው ወርዷል። ሌላው ልናውቀው የሚገባ ነገር ባሎች የማስተዳደር ግዴታ ያለባችሁ፣ የቤት ወጭ ማንኛውንም ነገር መቻል ያለባችሁ እናንተ ላይ ነው። ሸሪዓ በሴት ልጅ ላይ አላደረገውም ይሄን ነገር፣ በወንድ ልጅ ላይ ነው። ስለዚህ አንተ ነህ እንጂ መቻል ያለብህ እሱ አይደለችም። አላህ ስብሓነሁ ወተዓላ ይሄን አስመልክቶ ምን ይላል? ወንዶች መቻል እንዳለባቸው الرجال قوامون على النساء ይላል ሱረቱ ኒሳ ላይ። ወንዶች የሴቶች አስተዳዳሪዎች ናቸው ይላል። አንተ ነህ ማንኛውም ነገር መቻል ያለብህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? አንድ ሶሐባ መጣና ሚስቶቻችን በእኛ ላይ ካላቸው ሐቅ ምን ምንድን ነው ብሎ ሲጠይቃቸው أن تطعمها إذا طعمت አሉት፣ ስትበላ ልታበላት አሉት። وتكسوها إذا اكتسيت፣ ስትለብስ ልታለብሳት አሉት። ولا تضرب الوجه፣ አደራ አጥፍታ እንኳን መምታት ካለብህ ፊቷን እንዳትመታት አሉት። ولا تقبح፣ እርሷንም ሆነ የምትሰራውን ማንኛውንም ምግብ ሆነ ስራ እንዳታጥላላባት አሉ። وألا تهجر إلا في البيت፣ ቤት ውስጥ እንጂ እንዳታኮርፋት ደግሞ ማኩረፍ ካለብህ አሉ። ውጭ ላይ አትኮረፍም። ይሄ ሁሉ ሐቅ አለብህ አንተ ላይ። ከጠቀሱት መካከል የመጀመሪያው ምንድን ነው? ስታበላ ልታበላት፣ ስትበላ ልታበላት፣ ስትለብስ ልታለብሳት። ይህም ማለት የቤት ሐቅ ያለብህ አንተ ላይ ነው። ማንኛውም የቤት ወጪ ያለው አንተ ላይ እንጂ እሷ ላይ አይደለም። ስለዚህ እርሷን አምጪ ብለህ መጠየቅ አትችልም፣ ማስገደድ አትችልም። ገብቶሃል አይደለ? አላህ ስብሓነሁ ወተዓላ ምን ብሏል? ፈኢን ጢብነ ለኩም ዐን ሸይእን ሚንሁ ነፍሰን ፈኩሉሁ ሀኒአን መሪአ። ወደው ደስ ብሏቸው ከነፍሳቸው ከሰጧችሁ የዛኔ ብሉ ብሏል። ካለበለዚያ ግን እርሷ ሳትወድ ደስ ሳይላት አስገድዳ የምትቀበላት ገንዘብ የሐራም ገንዘብ ነው። የፈለገ ሚሊዮነር ብትሆን የቤት የማስተዳደር ግዴታ የለባትም። ደስ ብሏት ከሰጠችህ ጥሩ፣ ካለበለዚያ ግን እፈታሻለሁ፣ እመታሻለሁ፣ አኮርፍሻለሁ ብለህ እየዛት ከመቀበል ከባድ ሐራም ነው። ከበላኸው ይህን ገንዘብ በዚህ መልኩ ፈርታ ሰጥታህ፣ እንዳይፈታኝ ብላ ሰጥታህ የምትበላው ገንዘብ የሐራም ገንዘብ ነው። ስለዚህ ጥንቃቄ አድርጉ። የፈለገ ቢሆን፣ የፈለገ ቢሊዮነር ብትሆን የማስተዳደር ግዴታ ያለብህ አንተ ነህ። እርሷ ወዳ ከሰጠችህ ያኔ ትቀበላለህ። አስገድደህ የምትቀበለው ገንዘብ ሐራም።
እሺ፣ ስድስተኛ ጠያቂያችን እህታችን እንዲህ ትላለች። ምንድነው ሙስሊም ሆነው ኒካ ተሳስረው ግን ሳይገናኙ፣ ለምሳሌ እንግዲህ ዱባይ እና ሳኡድ ሊሆን ይችላል፣ ሌላ ሌላ ሀገር ሆነው ኒካ ተሳሰሩ። ከዛም በኋላ ሳይገናኙ ቢፋቱ ሴቲቷ ኢዳ ትቆጥራለች ወይ ኢዳ አለባት ወይ ነው ጥያቄው። እስኪ አዳምጥ።
ምን ትላለች? አንድ ሙስሊም ሙስሊም ሴትን አግብቷት ሳይገናኙ በፊት ቢፈታት ዒዳ አለባት ወይንስ የለባትም ትላለች። የለባትም፣ የለባትም። አላህ ስብሓነሁ ወተዓላ እንደሌለባት ሲናገር ሱረቱል አሕዛብ ላይ እንዲህ ብሏል። يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها ብሏል። እናንተ ያመናችሁ ሰዎች ሆይ፣ ምእመናን ሴቶችን ባገባችሁ ጊዜ ከዚያም በኋላ ሳትገናኟቸው ከፈታችኋቸው እነርሱ ዒዳ የለባቸውም ብሏል። ስለዚህ የለብሽም። ነገር ግን ሳይፈታሽ በዚያው ኒካሑ እንዳለ ቢሞት ኑሮ ባትገናኙም ማለት ነው፣ ያኔ ዒዳ ይኖርብሻል። ባትገናኙም እንኳን ሳይፈታሽ በዛው ኒካሑ እንዳለ ቢሞት ባልሽ አንቺ ላይ ዒዳ አለብሽ።
ከሞተበት ቀን ጀምሮ ለ4 ወር ከ10 ቀን ያክል ዒዳ ትቆጥሪያለሽ። ግልጽ ነው።
እሺ፣ ሰባተኛ ጥያቄ እህታችን እንዲህ ትላለች። ሰባተኛ ጥያቄ፣ ባሌ ሰለምቴ ነው። 10 አመት በእስልምና ላይ ኑሯል። አሁን ግን ወደ ክርስትና ተመለሰ። እኔ ያለሁት በስደት ነው፣ ግን ስትመጪ እንደነበርኩ ሙስሊም ነው የምሆነው፣ እጠብቅሻለሁ አለኝ። ይሄ እንዴት ይታያል ትላለች።
በመጀመሪያ ለልጅቱ ልመልስልሽ። ነቢያችን ሰለላሁ ዐለይሂ ወሰለም لا يلدغ المؤمن من جحر واحد مرتين ብለዋል። ሙእሚን አማኝ ሙስሊም ሰው ከአንድ ጉድጓድ ሁለት ጊዜ አይነደፍም ብለዋል። አንዴ ልትሸወዱ ትችላላችሁ። ነገር ግን ሁለተኛ መሸወድ የሙእሚን ባህሪ አይደለም፣ የሙስሊም ባህሪ አይደለም፣ የሞኞች ባህሪ ነው። ግልጽ ነው። ስለዚህ ሀገርሽ እያለ እስልምናን ተቀብሎ እየኖራችሁ እያላችሁ ውጭ ስትሄጂ ወደ ነበረበት ተመለሰ። ከዛ አሁን እንደገና ዳግም ስትመጪ እሰልምልሻለሁ፣ እጠብቅሻለሁ ያኔ ይልሻል። ዳግም እንዳትመለሽ። ግልጽ ነው። ጭራሽ አሁን መስለም አይፈልግም። ስትመጪ እዛ ስትሄጂ አዩላችሁ። ሰዎች እስልምናን እንዲቀበሉ ማድረግ ስትፈልጉ እስልምና የተፈጠሩለት ብቸኛው ሃይማኖት መሆኑን አውቀው እንዲሰልሙ አድርጓቸው። አላህ ቁርአን ላይ ምን ይላል? في سورة الروم فطرة الله التي فطر الناس عليها፣ የሰው ልጆችን ሁሉ የፈጠርኩበት ብቸኛው ሃይማኖት ነው ይላል ስለ እስልምና ሲናገር። የሰው ልጆች ሁሉ በእስልምና ላይ ነው የተፈጠሩት። ከዚያ በኋላ ወላጆቻቸው በመጥመቅ ወደ ክርስትና ወይ ወደ አይሁዲነት ወይ መጁሲነት ወደ ተለያዩ ሃይማኖቶች ይቀይሯቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት ሰዎች እስልምናን ሲቀበሉ እስልምና ከፈጣሪያቸው ዘንድ የተመረጠላቸውና የተላከላቸው ብቸኛው መለኮታዊ ሃይማኖት መሆኑን አምነውና ተቀብለው እንዲሰልሙ አድርጓቸው። ነገር ግን እሰልምልሻለሁ ታገብኛለሽ፣ እሰልምልሃለሁ ታገባኛለህ፣ ላ በዚህ መልኩ አይደለም። ሶሓቦች ሁሉ ከነቢያችን እስልምናን የተቀበሉት የእስልምናን ትክክለኛነት ከተረዱና ካወቁ በኋላ ነው። በዚያ መልኩ እንዲቀርቡ አድርጓቸው እንጂ ወደ እስልምና በዚህ ራሳችሁንና ሃይማኖታችሁን ቁማር ላይ ያስቀምጣችሁ በዚህ መልኩ አይደለም። እስልምና የነቢያቶች ሁሉ ሃይማኖት መሆኑን አስተምሯቸው። አላህ ስብሓነሁ ወተዓላ ነቢያቶችን ኖሕን፣ ሁድን፣ ሳሊሕን፣ አብርሃምን፣ ኢስሐቅን፣ ያዕቆብን፣ ዮሴፍን፣ ዳውድን፣ ሱለይማንን፣ ዘከርያን፣ የሕያን፣ ዒሳን፣ ኢየሱስን፣ ሙሐመድን እነዚህንና ሁሉንም ነቢያቶች የላከባቸው ሃይማኖት እስልምና መሆኑን ተናግሯል። ይህን አውቀው እንዲሰልሙ አድርጓቸው። ግልጽ ነው አይደለ? እና ዳግም ወደ እንዲህ አይነት ሰው እንዳትመለሽ በዲንሽ ላይ የሚያበረታታሽን ሰው
ካለፋችሁ ወይንም በአሳማኝ ምክንያት ከቀራችሁ፣ በበሽታ ወይንም በህመም ምክንያት ከቀራችሁ መስጂድ ሳትሄዱ ቤታችሁ በምትሰግዱ ጊዜ አራት ረክዓ ነው የምትሰግዱት። ልክ እንደ ዙሁር ማለት ነው። አራት ረክዓ ነው የምትሰግዱት፣ ሁለት ረክዓ አይደለም። ግልጽ ነው አይደለ? አራት ረክዓ ነው የዙሁር ሶላት እንጂ የሚባለው የጁምዓ ሶላት አይባልም። ምክንያቱም ጁምዓ ሶላት ጁምዓ ነው ሊባል የሚችለው መስጂድ ሄዳችሁ በምትሰግዱ ጊዜ ነው፣ ከኢማሙ ጋር በኹጥባ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ لا صلاة الجمعة إلا في المسجد፣ የጁምዓ ሶላት የለም በመስጅድ ውስጥ ካልሆነ በስተቀር ብለዋል። መስጅድ ካልሄዳችሁ ቤታችሁ ከሆነ የምትሰግዱት የዙሁር ሶላት ነው የሚባለው። ወንዶችም ሴቶችም አራት ረክዓ ነው የምትሰግዱት።
رفعناه مكانا عليا. أولئك الذين أنعم الله عليهم من النبيين من ذرية آدم وممن حملنا مع نوح ومن ذرية إبراهيم وإسرائيل وممن هدينا واجتبينا. إذا تتلى عليهم آيات الرحمن خروا سجدا وبكيا.
ውድና የተከበራችሁ የክፍል 7 የፈትዋ ጥያቄና መልስ ፕሮግራም የዛሬው ይህንን ይመስላል።
ቪዲዮውን እስከ መጨረሻው አዳምጣችሁ እንዲሁም ለሌሎች ጓደኞቻችሁ share አድርጉ። ይህ ቪዲዮ ለሁሉም ይጠቅማል። ምክንያቱም ጥያቄ ኑሯቸው መጠየቅ ያልቻሉ፣ ለመጠየቅም ያው ጊዜ ያላገኙ ስላሉ share አድርጉት። Like ያላደረጋችሁ ደግሞ like በማድረግ ቪዲዮውን እስከ መጨረሻው በማየት ያው ተጋብዛችኋል ማለት ነው። የዛሬው ፕሮግራማችን በዚሁ ጨርሰናል። በሌላ ቪዲዮ በሌላ የፈትዋ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።